በዓለም ቅርስነት የተመዘገቡትና የኢትዮጵያውያን ሀብቶች የሆኑት የመስቀል ደመራና ኢሬቻ በዓላት በደማቅ ሁኔታ ለማክበር በሁሉም ዘርፍ ቅድመ ዝግጅቶች በመጠናቀቅ ላይ ይገኛሉ። በተለይ በዓላቱ ሕዝብ የሚሰበሰብባቸው እንደመሆናቸው የሰላምና ጸጥታ ሁኔታ አስተማማኝ ማድረግ ያስፈልጋል። ለዚህም በአዲስ አበባ ከተማ ቅኝት ባደረግንበት የቦሌ ክፍለ ከተማም ከመንግስት የጸጥታ አካላቱ በተጨማሪ ህዝባዊ ሰራዊቱ በተጠንቀቅ ላይ መሆኑን በስራ ላይ ያገኘናቸው የህዝባዊ ሰራዊት አባላቱ ነግረውናል።
ከፊታችን መስቀል አለ፣ ከዛም ደግሞ ኢሬቻ አለ። እኛ day to day ለምሳሌ እኔ የመቶ መሪ እንደመሆኔ መጠን በቀን በቀን እየወጣሁ ስምሪት እሰጣለሁ፣ orientation እሰጣለሁኝ። እናም ደግሞ ከኛ ጋር ፖሊሶች አሉ፣ ሰላምና ጸጥታ አለ፣ አመራሮቻችን አሉ። እነዚህ ሁሉ ተደምሮ በደንብ ተዘጋጅተናል ማለት ነው።
በእኛ ወረዳ አሉ ደመራዎች አሉ፣ ቦታ ቦታ የተለዩ ቦታዎች አሉ። እነሱ የተለዩ ቦታዎች ላይ ገና ችቦ ገና እንትን ሳይል ማለት ነው ፍተሻ አድርገን ደመራው እንዲደመር የተነጋገር ነው ማለት ነው። በየቀጠናው እንመድባለን። ያ ነገር ተፈትሾ ነው ወደ ደመራ የሚሄዱት ማለት ነው። ከዛም እዛው ሰው እንመድባለን። በእንደዛ አይነት መልኩ ነው አሁን ተዘጋጅተን ያለ ነው።
የኢትዮጵያን ሕዝብ ሰላምና መረጋጋት የማይፈልጉና በጦር ሜዳ እየተጎነጩት ያለውን ሽንፈት በከተሞች ሰላም እንዳይኖር የሚያደርጉትን ጥረት እንዳይሳካም ሴቶችም ጭምር በቁርጠኛነት እየሰሩ መሆኑን ነው ነዋሪዎቹ የነገሩን።
እዚህ ሰላም እንድንሆን እህቶች አሉን እየተዋጉ ያሉት ማለት ነው። በጦር ሜዳ በበረሃ አሉ እየተጋደሉ ያሉ እህቶቻችን። ስለዚህ እዛ መሄድ ባንችል እዚህ ያለው ሰላም ደግሞ እኛ ማስከበር እንችላለን። ሴት በመሆናችን ምንም የሚገድበን ነገር የለም። ዋና ምንድነው የውስጥ ጥንካሬ ነው ማለት ነው።
ለምሳሌ ጎረቤት ወረዶች አሉ እና ወረዳ 13፣ ወረዳ 14፣ ወረዳ 6፣ በዚህ ደግሞ ወረዳ 4 አሉ። ሻለቆች ጋር እንገናኛለን በስልክ። እንዴት ነው ለምሳሌ አምና ጥምቀትን እንደዛ አድርገን ያከበር ነው። ስለዚህ አሁንም እየተነጋገርን ያለ ነው ከጎረቤት ወረዳዎች ጋራ ከሻለቆች ጋር አንዳንድ እንትኖች እንለዋወጣለን።
ለእነዚህ በዓላት አስተማማኝ ሰላም መረጋገጥ በየደረጃ ያሉ አመራሮችም ከህዝቡ ጋር እያደሩ እየሰሩ መሆኑን ነው የተገለጸው።
የወረዳ አመራሩ ያው መደበኛ ስራውም የወረዳውን ሰላም ማስከበር ነው ቀዳሚ ተግባሩ። ከዚህ በተጨማሪ ደግሞ እያንዳንዱ አመራር በአዳር ፕሮግራም ይሳተፋል። ይህም በመታደሩ ደግሞ አመራሩም ከጎናቸው በመሆኑ ህዝባዊ ሰራዊቱም የበለጠ እየተጨመረ ነው የመጣ። እየሰራ የሚያሰራ አመራር በማግኘታችን ደስተኛ ነን የሚል ሀሳብም ነው comment ም ነው የሚሰጠን።
እዚህ ከምታዩት ህዝባዊ ሰራዊት ጋር የወረዳ አመራሮቻችንም የክፍለ ከተማ አመራሩም ወርዶ ወረዳዎችን እየደገፈ ነው ያለው። እዚህ መሀል ነው የሚገኙት። ከከተማም ደግሞ ክፍለ ከተማችንን ለመደገፍ መጥተው ከኛው ጋር ወረዳ ላይ ወርዶ እየሰሩ የሚገኙበት ሁኔታ ነው ያለው ማለት ነው።
ለዚህ ስኬታማነት የቦሌ ክፍለ ከተማ ከተለያዩ የደህንነትና የጸጥታ መዋቅሮች ጋር በጋራ እየሰራ መሆኑን የነገሩን የቦሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊው አቶ ደረሰ ፈይሳ ሁሉም ሕዝብ ጸጥታው ለራሱ መሆኑን በመረዳት እየተሳተፈ ስለመሆኑም ገልጸዋል።
በአደባባይ የሚከበሩ የህዝብ በዓሎች እንደመሆናቸው መጠን በዛው ልክ ለአደጋም ተጋላጮች ናቸው ማለት ነው። ይህንን ለመከላከል ከወዲሁ ብዙ ስራዎችን እየሰራን ነው የምንገኘው። ብዙ ጸጉረ ልውጦችም ገብተው በቁጥጥር ስር የዋሉበት ሁኔታዎችም አሉ እስከዛሬው ድረስ ማለት ነው። ከዛም ባሻገር ምንም አይነት የጸጥታ ችግር እንዳይኖር ህዝባዊ ሰራዊት stand by ሆኖ ከጸጥታ ኃይሎቻችን ጋር በመቆራኘትና በመቀናጀት እየሰሩ ነው የሚገኙት ማለት ነው።
በዓላቱ የኢትዮጵያን ስም ለማጉደፍ የሚጥሩ አካላት መጠቀሚያ እንዳይሆንም ሁሉም ሕዝብ ተሳትፎውን አጠናክሮ እንዲቀጥልም ጥሪ ቀርቧል።
ለሰላማችን ዋጋ እንክፈል። ያንዳንዳችን አንተኛ ወተን አካባቢያችንን እንጠብቅ፣ ሰላማችንን እንጠብቅ። ችግር ካለ አሳልፈን እንስጥ። ለምን ልጄ አይሆንም? ልጄ ችግር ካለበት አሳልፌ መስጠት አለብኝ። ለምን በልጄ ምክንያት ብዙሃኑ የሚጎዳ ከሆነ፣ ብዙሃኑ የሚረበሽ ከሆነ ልጄን አሳልፌ መስጠት አለብኝ ማለት ነው።
ህዝቡን በዛው ልክ ከጸጥታ ኃይሎቻችን ጋር በመሰለፍ፣ በማገዝ፣ በመርዳት አካባቢውን መጠበቅ መቻል አለበት ማለት ነው። ወጥቶ ውጪ ላይ ሮንድ በመዞርና በመጠበቅ ብቻም አይደለም፣ information በመስጠት ጸጉረ ልውጦችን በሚያይበት ጊዜ፣ ለእኩይ ተግባራት የሚንቀሳቀሱ ኃይሎችን በሚያይበት ጊዜ አሳልፎ ለጸጥታ ኃይሎቻችን መስጠትና ጥቆማ መስጠትም መቻል አለበት።
የመስቀል ደመራና የኢሬቻ በዓላት የፊታችን መስከረም 16ና 21 በደማቅ ሁኔታ እንደሚከበሩ ለማወቅ ተችሏል።